ምለምንሽ ይሄን ነገር ነው። በቃ ከዳጊ ጋር ያለሽን ነገር በቃ ተይው። እኔ የምር በቃ ዝቅ ብዬ የምጠይቅሽ ይሄን ነው። እኔ ታላቅሽ ነኝ፣ ዝቅ ብዬ የምጠይቅሽ ይሄን ነው። እውነት አይደለም። በቃ ከዳጊ ጋር ያለሽን ነገር ተይው። በቃ እዚህ የሚያስጨንቀኝ የደወልኩልሽም አይደለም። እውነት
እግዚአብሔርን ነው የምልህ። አንተ ራስህን እንደ ጥፋተኛ እንዳታይ። እንደውም እንኳን ያ ሁሉ ነገር የተፈጠረ እኔ ልንገርህ ማለት ከዚህ በፊት ዳጊ ተናግሮ ነበረ። ኤፍሬም ማለት እንደዚህ እንደዚህ ነው። በቃ ለምን እንደሆነ ታውቃለህ? ዳጊ እኔን ከወንድ ጋር ከማንም ወንድ ጋር አይቶኝ አያውቅም። ስለ አብረን ያደግነው እንደዚህ አይነት ሲጀመር ኤፍሬም ለመጀመሪያ ጊዜ ነው relationship ሲጀምር ከኤፍሬም ጋር ገባ አይደል? እኔ ከዚህ በፊት ምንም አይነት ግንኙነት የለኝም እና like እሱ በሰዓቱ እንደዛ ያለው እኔ እንዳልጎዳ በማሰብ ነው።
አጥፍቻለሁ፣ ጥፋቱ የኔ ነው ብዬ ሁሉንም ነገር ነግሬ ይቅርታ ጠይቄያለሁ እና ከዚህ በላይ ምንም ማድረግ አልችልም። ገብቷቸዋል። አልቅስ እንዳትሉኝ እኔ ማልቀስ አልችልም። ማልቀስ አልችልም ስላችሁ ተፈጥሮ አይደለም፣ ማንነቴ ይህንን አይፈቅድልኝም ለማልቀስ። አለቃቅሶ ምናምን ደስ አይለኝም እኔ እና ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላም እንደሆናችሁ ተስፋ አለኝ። ያው እኛ አለን፣ ሁላችንም ደህና ነን ባይባልም አለን። ያው ሰሞኑን የሚፈጠሩትን ነገሮች በደንብ እያያችሁ ነው። በቃ ልክ አይደለም ሰሞኑን እየተፈጠረ ያለው ነገር እና ያ ነገር ደግሞ በእኔ ምክንያት ነው እንደዛ የሆነው። እኔ የፈለገ ይቅርታ ብልም እናንተ ልትተውኝ አልቻላችሁም። ያንተ ምክንያት ነው፣ ያንተ ምክንያት ነው ሁላችሁ የምትሉኝ ይሄንን ነው። እኔም እሺ አምኜ ተቀብያለሁ። እኔም የኔ ምክንያት ነው በማለት ብዙ ነገር ለማስተካከል እየሞከርኩ ነው በቻልኩት አቅም። ኤፍሬምን ለማውራት ሞክሬያለሁ። አጎቱን ቤት ድረስ ይዤ ሄጄ ለማውራት ኤፍሬምን ተው፣ እረፍ፣ ተመለስ፣ የመጀመሪያ ፍቅራችሁ፣ የመጀመሪያው መተሳሰባችሁ፣ የመጀመሪያው ፍቅራችሁና በቃ ሁሉም ነገር እንደ መጀመሪያው ይሁን። በቃ ታገስና እሺ በል፣ አብረህ ኑር ከሷ ጋር፣ ለጥላት ክፍተት አትስጡ። እኔ ባጠፋ ጓደኛ ነኝ። እኛው እኛው ብንጠፋፋ ምንም ችግር የለም። እኛው እኛው ልክ እኔ እንደተመለስኩት ሌላም አሁን ጓደኛችን ቢሆን ይመለሳል። ልክ እኔ እንደተመለስኩት ሌላውም ሰው ይመለሳል። እርስ በርስ ችግር የለም። ያው የቤተሰብ ነገር የቤተሰብ ነው። እንዳያችሁት ነው። ኤፍሬም የሚያደርገው ነገር ልክ አይደለም። እያ በምታደርገው ነገር ልክ አይደለም እና ይሄ መንስኤ ደግሞ የኔ ምክንያት ነው፣ አምኜ ተቀብያለሁ። እና ይሄን ነገር ደግሞ ለማስተካከል ብዙ እየሞከርኩ ነው። ቪዲዮ የግድ መፖሰት የለብኝም። ከቪዲዮ ውጪ ብዙ እየሞከርኩ ነው። አሁንም ቪዲዮ ይዤ የመጣሁት የኔ family ዎች እኔ ያጠፋሁትን ነገር ለማረም ስህተቴን ለማስተካከል በደንብ እየጣርኩ መሆኔን ላሳያችሁ ነው እንጂ ብዙ ሞክሬያለሁ። ዛሬ የመጣሁት ዝም ብለህ አርፈህ ተቀመጥክ እነሱ ተጣልተው ምናምን እያላችሁኝ ስለሆነ በውስጥ እየመጣችሁ ላሳያችሁ ብዬ ነው። ምን ያህል እየተጋው እንደሆነ እየለፋው እንደሆነ ላሳያችሁ ብዬ ነው። ከቪዲዮ ውጪ ብዙ ጊዜ እያብን አግኝቼ ተናግሬያታለሁ። ኤፍሬምንም አግኝቼ ተናግሬያለሁ። እና በእርግጥ እውነት ነው የፈለገ ጓደኛ ለጓደኛ መልሶ ያው እኛ አረም ነው አስተካከል ነው እንጂ አጥፍቻለሁ። ሁሉም ሰው ያጠፋል። ይቅርታ ብያለሁ። እናንተንም የኤፍሬም family ዎችንም ይቅርታ አድርጉልኝ፣ ይቅርታ ብያችኋለሁ። ከይቅርታ በላይ ደግሞ ምንም የለም። ከዚህ በላይ ምን አድርግ እንደምትሉኝ አላውቅም። ሰው ያጠፋል፣ ይሳሳታል። ምንም የጓደኛ የጓደኛ አይባልም። ሰው ያጠፋል። ሰው የትኛውንም ነገር ያደርጋል። እንግዲህ በሀገራችን ባህል ሰው ደም እንኳን ተቃብቶ በይቅርታ በሽምግልና ይታለፋል። ባህላችን እንደዛ ነው እና ይሄ ትንሽ ነገር ነው፣ ብዙ ትልቅ ነገር አይደለም። ይሄ እነሱ እልህ ላይ ስላሉ እንጂ ብዙ የሚያስኬድ ነገር አይደለም እና ይቅርታ ብያለሁ ሁላችሁም። ምንም እንደዚህ አሁን ሳውራ እኔ ማልቀስ አልችልም። ግልጽ ውስጥ ነገራቸው አልቅሼ ይቅርታ አድርጉልኝ እኔ አልችልም ማልቀስ፣ ምክንያት ተፈጥሮዬም አይደለም። ግን ውስጤ በጣም አዝኗል። እውነቱን ስነግራቸው በጣም ነው ያዘነው ውስጤ። ለምን እኔ ትንሽ በሰራሁት ስህተት የኤፍሬም ህይወት እንደዚህ መሆኑ የኢያብ ህይወት እንደዚህ መሆኑ በቃ የኔ ጥፋት እንደሆነ ገብቶኛል። እነሱን ይቅርታ ጠይቄያቸዋለሁ። እናንተንም ቤተሰቦች በጣም ይቅርታ አድርጉልኝ፣ አጥፍቻለሁ፣ ጥፋቱ የኔ ነው ብዬ ሁሉንም ነገር ነግሬ ይቅርታ ጠይቄያለሁ እና ከዚህ በላይ ምንም ማድረግ አልችልም። ገብቷቸዋል። አልቅስ እንዳትሉኝ እኔ ማልቀስ አልችልም። ማልቀስ አልችልም ስላችሁ ተፈጥሮ አይደለም፣ ማንነቴ ይህንን አይፈቅድልኝም ለማልቀስ። አለቃቅሶ ምናምን ደስ አይለኝም እኔ እና ግን ከልቤ ተጸጽቻለሁ፣ ከልቤ ከፍቶኛል። ነገሮችንም ለማስተካከል ብዙ እየጣርኩ ነው። ብዙ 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 እኔ አሁን የእውነት ለመናገር ምንም መደባበቅ አያስፈልገውም። ግልጹን ስነግራችሁ በቃ ብዙ ነገር አድርጌያለሁ እነሱ እንዲታረቁ። አሁንም አልሰለችም፣ አልደክምም። ብዙ አደርጋለሁ፣ ብዙ ለፋለሁ። ለምን የኔ ስህተት ነው፣ የኔ ጥፋት ነው። እኔ ያው የምፈልገው ከእናንተ ቤተሰብ ብዙ እያደረግኩ ነው። ዝም አላልኩም፣ አጥፍቼ አልተቀመጥኩም። ብዙ እየሰራው ነው፣ እነሱን ለማስታረቅ ብዙ እየለፋው ነው። ምክንያቱም የኔ ጥፋት ስለሆነ ማለት ነው። እና እናንተም በቻላችሁት አቅም ይቅርታ አድርጉልኝ። ሰው ይሳሳታል፣ ሰው ያጠፋል። ማይሳሳት የለም፣ ማንም ጻድቅ የለም እዚች ምድር ላይ። ሁላችንም እናጠፋለን። ጓደኛችንን በከባዱ እናስቀይማለን። ከዛ ግን በይቅርታ የሚታለፍ ብዙ ነገር አለ እና እኔ ደግሞ ይቅርታ ብዬ ዞር አላልኩም። ያጠፋሁትን ጥፋት እያብንም ተይ ኤፍሬምንም ተው እያልኩ እየተቆጣው ነው፣ እየመከርኩ ነው። ዛሬም በእናንተ ፊት ነው እያብን ማገኛት። ምክንያቱም እያብን መቆጣት አለብኝ። በቃ ኤፍሬምን አይታችሁታል፣ ብዙ ነገር እያደረገ ነው። ዛሬ የተፖሰተውንም አይታችኋል community ላይ። ደስ አይልም። ለምን በቃ ደስ አይልም። ኤፍሬም የሚያምርበት ከእያብ ጋር ነው፣ እያብ የሚያምርባት ከኤፍሬም ጋር ነው። እና ዳጊ የምትባለውም ልጅ አርፈህ ተቀመጥ። ከኤፍሬም ጋር አሁንም ፎቶ የተነሳሽ ልጅ ስምሽን አላውቀውም፣ አርፈሽ ተቀመጭ። በቃ እኛው ለኛ የከፈትነው ፍጠት ነው። እኔ ራሴ ነኝ የከፈትኩት ክፍተቱን፣ እኛ ራሳችን እንደፍነዋለን። ለእኛው ተውልን። እናንተ ከቻላችሁ ራቁ ከህይወታችን። በቃ እኛ እርስ በርስ ይቅር ተባብለን አብረን እየቀጠልን ነው እና ዳጊንም አይታችሁታል። የሚሰራው ስራ ጥሩ አይደለም። ኤፍሬምን ኤፍሬም አይሆንሽም፣ ይዤሽ ልጥፋ፣ እኔ እንትን ላል፣ እንደዚህ ቦታ እንደዚህ በቃ ደስ አይልም። አንተ ትልቅ ሰው ነህ። ልክ እንደኔ ከጥፋት ተማር። በቃ ማንኛውም ሰው ከጥፋቱ ይማራል። እኔን አይተህ ተማር። ነገሮች ሳይበላሹ እኔን አይተህ ተማር። ልክ አይደለም። በቃ እኔም አንተ በሄድክበት ወይ ለመሄድ ሞክሬ ነበረ፣ ግን አልሆነም። በቃ ስለዚህ አንተም አቁም ይሄንን ነገር፣ ስርዓትን ያዝ። ደስ አይልም ባንተ። ኤፍሬም አይሆንሽም። ስለ ኤፍሬም ምንም የምታውቀው ነገር የለም። ኤፍሬምን እኔ በደንብ አውቀዋለሁ። አንተ ደግሞ ስለ ኤፍሬም ምንም አታውቅም። ምክንያቱም ኤፍሬም ማን እንደሆነ እኔ አውቀዋለሁ። ጓደኛዬ ነው፣ የአንድ ሀገር ልጆች ነን። አንተ ምንም ስለማታውቅ ሰውን አይሆንሽም ይሆንሻል ብለህ አንተ ለዩ አትመርጥላትም። ስለዚህ ስርዓትን ይዘህ ተቀመጥ። በቃ ደግሞ ትልቅ ሰው ነህ፣ በእድሜ ከፍ ትላለህ ከኛ። በቃ ስርዓት የሚባል ነገር ደግሞ ታውቃለህ ብዬ አስባለሁ። እና በቃ የራስህን ኑሮ ኑር። ከኤፍሬም ጋር የመጣሽውን ልጅ ስሟን አላውቀውም። ከቻልሽ አንቺም በቃ ጓደኝነት ነው አንቺ እሱ የፈለገው፣ አንቺም ጓደኝነት ይሆናል የፈለግሽው። አላውቅም ውስጥሽ ላይ ምን እንዳለ፣ ለመፍረድ ቶሎ አልቸኩልም። ግን በእለት ወደ እለት ስሜቶች እየተቀየሩ ይመጣሉ እና ማትወጪው ይሄ አዘቅት ውስጥ ከመግባትሽ በፊት በቃ ቢቀርብሽ፣ ማለት ከእሱ ጋር ባትገናኚ፣ ቤት ባትመጪ፣ በቃ እሱ ደህና ነው፣ እኔም አለው፣ አብሪኮም አለ፣ ሁላችንም አጠገቡ ስላለን በቃ ደህና ነው። እኛ ነገሮችን ለማስተካከል እየሞከርን በቃ አንቺ ከቻልሽ ትንሽ ራቅ በይና ሲታረቁ መተሽ ይቅርታ ብጠይቅ ይሻላል። ምክንያቱም አሁን እዩ አንቺን ባየችሽ ቁጥር አሁን ባለፈው የተፈጠረው ነገር ደስ አይልም። አንቺን ባየችሽ ቁጥር አለ አሁንም ውስጧ ላይ የኤፍሬም ፍቅር አለ አሁንም እና ያ ፍቅር ድጋሚ ድጋሚ ያገረሻል አንቺን ባየሻት። ስለዚህ እልህ ነው እንደዛ የሚያደርጋት ስለምትወደው ነውና ከቻልሽ ራቅ በይ። ባንቺ አልፈርድም፣ እውነቱን ለመናገር ጓደኝነትን ይሆናል ቀርበሽ የመጣሽው፣ ግን ያ ነገር ደግሞ ደስ አይልም። በቃ ፍቅር ሰላም ይሻላል። ስለዚህ ራቅ በይ ከቻልሽ። በቃ ዳጊም መስመርን ያዝ፣ አንቺም መስመራችሁን ያዙ። በቃ እኔ አብሪኮ አለን፣ ማርክም አለ፣ ሁላችንም አለን ጓደኞች። እነሱን ለማስማማት እኛ እንሞክራለን። በቃ እናንተ ከህይወታችን ውጡ። በቃ specially ዳጊ ከቻልክ ዞር በል፣ አለዛ ሌላ ነገር ውስጥ እንገባለን። እኔ በጣም ነው ያናደድከኝ በባለፈው ቪዲዮ የሰራችሁት ቪዲዮ ልክ አይደለም። በቃ ደስ አይልም። ስለዚህ ከቻልክ ራቅ በል እና ቤተሰቦች ዛሬ ያለሁት እነ እያብ ሰፈር ነው። ይሄ እያብን ጠርቻታለሁ ቅድም እንደነገርኳችሁ፣ ምክንያቱም ላወራት ተይደላት ከሰማችኝ በቃ ሌላ ምንም፣ ምክንያቱም እኔ ስላጠፋው በእኔ ምክንያት ይሄ ክፍተት ስለተፈጠረ እዩን ጠርቼ ዛሬ ለምናታለሁ። ሌላ ምንም በቃ እስቲ አብረን ብቻ እንጠብቃት። እዩን ከመጣች አብረን እንጠብቃት። እመጣለሁ ብላኛለች። አብረን እንጠብቃት።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ? ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭርስ ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም።
ሰላም ከመንገድ ስትጠጋት ትንሽ እንዴት ናቸው? ሰላም ደህና ነሽ? የምር ደህና ነሽ? አሸንዳ
ደህና ሆኖ የተራመደ በሙሉ ደህና አይደለም። ውስጤ ነው እንጂ ደህና አይደለም። ላይ እኮ ምንም አይሆንም።
አሸንዳ እንዴት ነበር? አሪፍ ነበር። ሁለታቸው አምሮባቸው ነበር። እያየው ነበር በደንብ ቲክቶክ ላይ ምናምን። እንግዲህ ላያችሁ ካማረ ውስጣችሁን ፈጣሪ ያሳምርላችሁ።
አሜን።
ሰላም ይስጠን ሌላ ይባላል እና ዛሬ የመጣሁት በቪዲዮም የመጣሁት ያው ብዙ ጊዜ
ግን ብዙ ጊዜ ባለፈው ምናምን ነገር የተናገርኩ ነበረ። ስትመጡ ካሜራ ይዛችሁ አትምጡ ማለት ስለምንም ነገር እየወጣሁ ማውራት አልፈልግም። ማለት በቃ የተጀመረ ነገር ነው፣ አይነው አውቃለሁኝ። መጀመሪያም ሰው ይሄንን ነገር አውቋል። በቃ ምንም ማለት መጨረሻ ያማረ ነገር ስላልሆነ ሰው አወቀው አላወቀው I don't know አላውቅም።
ምን መሰለሽ እዩ፣ በቃ መታረቅ አለባችሁ እናንተ። አሁን ይሄን ነገር መተው አለብሽ ብዬ ሰላም መፍጠር አለባችሁ። ገብቶሻል? አሁን ለጥላት እጅ አትስጡ። እኔ ባጠፋ እኔ የፈጠርኩ ክፍተት ስለሆነ ነው እንደዚህ የሚያስጨንቀኝ። የደወልኩልሽም አይደለም
እግዚአብሔርን ነው የምልህ። አንተ ራስህን እንደ ጥፋተኛ እንዳታይ። እንደውም እንኳን ያ ሁሉ ነገር የተፈጠረ እኔ ልንገርህ።
ኧረ እዩ እንደዛ አበይ፣ እውነት እንደዛ አትበይ።
የምሬ ነው። እንኳን ያ ሁሉ ነገር የተፈጠረ ገባ። እኔ በመሀል እቺ ልጅ እንኳን ቤት ውስጥ ያገኘኋት እንዴት ነው እኔ ከቤቴ ስለወጣ አይደል? እኔ ከቤቴ ስለወጣ ግን ደግሞ እኔ ባልወጣስ ኑሮ መምጣት አይቀርም። So እንኳን እዛ ቤት ውስጥ ያልመጣች ገባ። ቢያንስ ለኔ ለክብሬ እሷ ስለወጣች ነው እኮ የገባችው ሊባል ይችላል።
እዩ እንደዛ አትረጃቸው ነገሮችን፣ እንደዛ አትረጃቸው። እዩ ነገሮችን በጥሩ መንገድ ተረጃቸው
እኮ እሱ የሚልሽ እውነቱ ነው። አንቺም ተረጋጊ
እዩ፣ እውነት ተረጋጊ። ለምን መሰለሽ ለጥላት እድል አትስጡ። እኔ ባጠፋ ጓደኛ ነኝ፣ እኛው በእኛው እንፈተዋለን።
እኔ ለማን ጠላት ማለት ከዚህ በኋላ እንዲህ እንዲህ እያላችሁ እንድትመጡብኝ ስለማልፈልግ ነው። ገባ? እንደዚህ አይነት ነገር ባደረጋችሁ ቁጥር እኔም ጭራሽ እየጎዳችሁ ነው ያላችሁት። እሱ አሁንም ድረስ ላይ በቃ ጥፋቱን ሁላ እያመን አይደለም ላይ በቃ ጥሩ ስራ እንደሰራ አይነት ነው እየተሰማ ያለው። ገባ? ምንም ማለት አይደለም ለሱ በቃ ጭራሽ እንደዝና ወሰደው። ጥሩ ነገር እያስተማረ ያለ ነው የመሰለው። Okay እኔ ከዳጊ ጋር ቪዲዮ ሰራው ወይስ እሱ የመሰለው እሱ ከሴት ጋር? እኔ እኮ ከዳጊ ጋር እኮ አንድ ቤት ተለጥፌ እኮ አልተቀመጥኩም።
አሁን ያ ዳጊ የሚባል ልጅ በቃ አያገኝሽ።
ስለ ዳጊ ማለት ነው እውነት ነው አንድ ነገር ልንገርህ ነው እንዴ ማለት ስለ ዳጊ እኮ ማለት ነው ተነግሮ ነገሮች በሙሉ የተፈቱ ነገሮች ነበሩ።
ኤፍሬምንም ነግረዋል።
እኔ አንድ ነገር እውነት ስናገር ማለት ነው ዳጊ ማለት አብሮ አዳጊ ነው። እኩል አንድ ላይ ዕቃ እየተጫወትን ያደግን ልጅ ነን። ገባ? ንጹህ ወንድሜ ነው። እኔ
አንቺ ነሽ ያንን የምታስቢው እዩ።
በቃ ስለማንም ማለት ሌላ ሰው ሌላ ነገር ቢያስብ እኮ ነው አይመለከተኝም።
እሱ ያንን አያስብማ።
አዳምጠኝ፣ ይሄ በመጀመሪያ አዳምጠኝ። ብዙ ነገር አለ እኔ ማውራት የምፈልጋቸው ብዙ ነገሮች አሉ። አዳማጭ አጥቼ እንጂ ይሄ ዳጊ ማለት በቃ አንተ አብረሃት ያደግካት ልጅ የለችም ትኖራለች። አብሮ አደጌ የምትላት በቃ like እንደ እህት ነው የምታያት። በቃ እንደምንም ነገር አስቤ ቆጥሬ አላውቅም ዳጊ። እሱ ግን
ያየሽው ነው። ሌላ ሰው ደግሞ በሌላ ነገር ነው የሚያስበው።
እሱ እኮ የሚያወራው ነገር ልክ አይደለም። ኤፍሬም አይሆንሽም፣ እኔ ነኝ የምሆንሽ፣ ይዤሽ ልሂድ ሌላ ሀገር ያለውን ነገር ሰምተሻል። ኬክ ይዞ የመጣልሽ ቀን ሰምተሻል።
ኬክ ይዞ የመጣ ቀን
ኤፍሬም እንኳንም አየሽው። እሱ ያወራው ነው የምልሽ።
ሄኒ ማለት ከዚህ በፊት ዳጊ ተናግሮ ነበረ። ኤፍሬም ማለት እንደዚህ እንደዚህ ነው። በቃ ለምን እንደሆነ ታውቃለህ? ዳጊ እኔን ከወንድ ጋር ከማንም ወንድ ጋር አይቶኝ አያውቅም። ስለ አብረን ያደግነው እንደዚህ አይነት ሲጀመር ኤፍሬም ለመጀመሪያ ጊዜ ነው relationship ሲጀምር ከኤፍሬም ጋር ገባ አይደል? እኔ ከዚህ በፊት ምንም አይነት ግንኙነት የለኝም እና like እሱ በሰዓቱ እንደዛ ያለው እኔ እንዳልጎዳ በማሰብ ነው።
እኮ እኔም እኮ አሁን የምልሽ እዩ አንቺ እንደ ወንድም ነው የምታየው።
ከኤፍሬም ራቂ ሲል የነበረው እኔ ግን ለኤፍሬም ብዬ አይደለም ዳጊን አብሮን ያደገ ልጅ አይደለም ብዙ ነገር ለሱ ብዬ ትቻለሁ። ገባ አይደል? እሱ ግን ለኔ ብሎ ብዙ አመሎቹን እንዳልተወ ነው የገባኝ አሁን ላይ።
ገባ አይደል?
አይደለም።
በቃ ስለ ልጅቷም ቢሆን እኔ ልጅቷ ቤት ስለመጣች አይደለም ዳጊ
አይደል? ሌላ አመል ምንም የለበትም።
ችግር የለውም።
ኤፍሬምን አንቺ አታውቂውም
No፣ ለምሳሌ no፣ ስለማታውቁት ነገር አታውሩ። በቃ ገባ አይደል? ሄኖክ ለምሳሌ አሁን
እዩ አንቺ በሌላ ነገር አይተሽው ነው። ተይ ረፊ፣ እውነት ረፊ። አንቺ ነገሮች አጋጣሚ ሆኖ ነው በእውነት።
ገባ ጓደኛዬ ብሎ ያመጣት ልጅ ከዚህ በፊት የሚያውቃትን ልጅ አብሮ ቪዲዮ ሲሰሩ ስላወቃት ብቻ ነው። እንደዛ ነው እናንተ የምትረዱት። እንደዛ የምትረዱ ከሆነ በቃ እኔ ጋር አትምጡብኝ። ጠያቂ እንድትወስድ አልፈልግም። ምክንያቱም አንተ በሰዓቱ የተናገርከው ነገር ያናድዳል ላይ ነው አውቃለሁ። ይቅርታ ጠየቅ። ያ ነገር ግን እኔ በሰዓቱ ማለት ነው እውነት ለመናገር ሄኖክ አይደለም ያናደድከኝ። ገባ ምንም አይነት ከዚህ በላይ ሰው መጥቶ እኮ ሊያወራልህ ይችላል አይደል? ከዚህ በላይ ብዙ ነገር ሄዶ ሰው እንዲናት እንዲናት ተብሎ ሊወራ ይችላል። ግን ደግሞ የሰውን ወሬ ማመን እንዳልነበረበት ነው እኔ የማውቀው። ያምናልን ብዬ ደግሞ አላውቅም። እኔ ኤፍሬምን ከማንም በላይ አምነዋለሁ እያልኩኝ ሰው ገባ ሰው ቤተሰብ ጓደኞቼ ሁላ ሲጠይቁኝ አዎ ከማንም በላይ አምነዋለሁ 100% እያልኩ ነው ሁላ በሱ እርግጠኛ ሆኜ የምናገረው። ገባ ምክንያቱም ትረዳኛለህ። አንተ የሆነ ሰው ያላደረግከውን ነገር በጥርጣሬ ብቻ ምንም አይነት ማስረጃ ሳይዝብህ ምንም አይነት እውነታ ሳይዝብህ በቃ እንደዚህ አይነት ነገር ሲሆን አይደለም ከቤት ከሀገር መውጣት ትፈልጋለህ። ገባ ምክንያቱም ማምነው ሰው በቃ 24 ሰዓት አጠገቡ ነኝ ያለሁት። Class እንኳን ሲሄድ እንኳን እንደዚህ ከሰዎች ጋር እንኳን ቀረቤታ የለኝም። ገባ ያንን ነገር ሁሉ ልቡ እኮ ያውቀዋል። ግን ደግሞ በሰዓቱ ምክንያት ስለፈለገ ብቻ ነው በቃ ያደረገው። ገባ ምክንያት ፈለገ። እኔ ከቤት ወጣሁኝ። እኔ ከቤት ስወጣ ልጅቷ ገባች። በቃ እውነታውን
አይደለም እዩ፣ እሱ እንደዛ የሆነው ይኸውልሽ እዩ ስለሚያፈቅርሽ ቀንቶ ነው በቃ ሄዳ እኮ አይደል እዩ፣ አንቺ ይጠፋሻል።
እንዴ
ወንድ ልጅ አይቀናም።
ቀንቶ ነው የምትለኝ።
ቀና። እሺ እሺ፣ እኔ ደግሞ ልንገርሽ፣ እቺ ልጅ አጋጣሚ እየጠበቀች ቢሆንስ አንቺ ለምን እንደዛ አታስቢ?
ቆይ ላስረዳሽ። No አጋጣሚ አይደለም።
የእናንተን መጣላት አጋጣሚ እየጠበቀች ቢሆንስ?
ይሄን የነሱ ነገር አጋጣሚ ምናምን የሚባል ነገር አይደለም። ገባ እዛው ሂዶ የሚዋሽበትን ቦታ ሂዶ ይዋሽ። ግን ደግሞ እኔ እዚህ ጋር ተጠያቂ እንደሆን አልፈልግም።
አንቺ እኮ ምንም እኔ እኮ አጥፍተሻል አላልኩም። እኔ እኮ ተይ ረፊ፣ በቃ ታረቁ፣ እዩ ታረቁ፣ እርቅ አይሻልም?
የምተው እኔ ምኑን ልተው?
በቃ ይሄን ማኩረፍሽን ተይው፣ በቃ ይቅርታ አድርጊለት፣ እሱም ይቅርታ ተባባሉ። በቃ
ታረቁ። አሁን ምን ችግር አለው እኮ ኤፍሬም
እውነተኛም እኮ ጨነቀን በመሀል ቤት እግዚአብሔር ሰላም እኮ አይደለም ውስጥሽ ሰላም ነው አይደለም?
እኮ ግን ታረቁ።
ምንም ለትንሽ ጊዜ አይለቅሽም እንዴ ከምትወጂው ሰው ጋር ተለያይተሽ ትችያለሽ። እዩ ኤፍሬምን እኮ ትወጂዋለሽ፣ ውስጥሽ ያምናል።
ብለኛለች ቤት ራሱ ስንት እኔ
መናገር ደብሮሽ ነው፣ ትወጂዋለሽ።
እስኪ ተው
እዩ አይደለም ሰው ብዙ ነገር ይችላል። በቃ ይሄንን እለፊውና ቁጭ ብላችሁ
በመነጋገር ልፈታው ስመጣ አንዴ አይደለም እኔ አንድ ነገር ያልተረዳችሁኝ ነገር ምን መሰላችሁ?
ይኸውልሽ ያችኛዋም ልጅ
ዳጊ አብሮ አደጌ ነው እና ብዬው አይደለም 50K ለማክበር የመጣው ገባ አይደል? አንቺ ይዘሽ መጣሽ፣ ግን እሱ ያላሰበውን ነገር ሰው ስላሰበው ነው እንደዚህ ያንገበገበው።
አይደለም
No እንደዛ የሚባል ነገር
አይደለም። እዩ ለምን መጣ?
ለምን መጣ?
ለምን መጣ? የሁሉ ጊዜ ጸጥ ብሎ አሁን ለምን መጣ?
ለምን መጣች? Okay
እኮ ልጅቷም ለምን መጣች ነው እኔ የምልሽ።
ይሄ አንድ ነገር አዳምጪ
እኮ አሁን እኮ ማየት የከበደሽ ይኸውልሽ የሁለቱ ሰዎችን ቀመር ነው እየፈለገ ነው። ለምን ወድል የምትሰጪው?
ቢያንስ ተረጋግተሽ ለምን ችግር ነገሮች
Like እንደዝና አድርጎ እኮ ነው ጭራሽ እየቆጠረ ያለ
እሱ። ተይው፣ ብሽሽቅ ነው። ብሽሽቅ ስለጀመራችሁ ነው።
አይደለም፣ ምንም ብሽሽቅ አይደለም።
በቃ አንቺ ከዳጊ ጋር ከዛ ሴትዮ ጋር
እኔ ከዚህ በፊት ቆይ ጽጌ፣ ቆይ እዚህ ጋር ላስረዳህ ነው ማለት ከዚህ በኋላ እንዲህ እንዲህ እያላችሁ እንድትመጡብኝ ስለማልፈልግ ነው። ገባ? እንደዚህ አይነት ነገር ባደረጋችሁ ቁጥር እኔን ጭራሽ እየጎዳችሁ ነው ያላችሁት። እሱ አሁንም ድረስ like በቃ ጥፋቱን ሁላ እያመን አይደለም ላይ በቃ ጥሩ ስራ እንደሰራ አይነት ነው እየተሰማ ያለው። ገባ? ምንም ማለት አይደለም ለሱ በቃ ጭራሽ እንደዝና ወሰደው። ጥሩ ነገር እያስተማረ ያለ ነው የመሰለው። Okay እኔ ከዳጊ ጋር ቪዲዮ ሰራሁኝ ወይስ እሱ የመሰለው እሱ ከሴት ጋር? እኔ እኮ ከዳጊ ጋር እኮ አንድ ቤት ተለጥፌ እኮ አልተቀመጥኩም። እንደዛም ተብሎ አልተደረሰብኝም። ክብሬን በሚመጥን ሁኔታ ነው 50K ለማክበር ነው እና ብዬው አይደለም የመጣሁት። ከዛ በኋላ ደግሞ አሸንዳ ለማክበር አዎ አብሬው ነበርኩኝ። ወይስ እሱ የመሰለው እሱ ከሴት ጋር ሲለጣጠፍ ህያብ በዚህ በመሀል ቤቱና ትጎዳለች ነው?
እንደዛ አይነት ቃላት እንደዛ አይባልም። እዩ በቃ ከዳጊ ያለሽን ነገር አቁሚ። በቃ እሱም የራሱ በቃ ተይው። ስንት አብሮ አደጎቻችንን ትተን አይደለኛ? በቃ ተይው ልጁ እኮ ተይው በቃ ልጁ በቃ ምለምንሽ ይሄን ነገር ነው።
አይደለም አብሮ አደጌ ማለት
በቃ ከዳጊ ጋር ያለሽን ነገር በቃ ተይው። እኔ የምር ዝቅ ብዬ የምጠይቅሽ እኔ ታላቅሽ ነኝ። ዝቅ ብዬ የምጠይቅሽ እውነት አይደለም። በቃ ከዳጊ ጋር ያለሽን ነገር ተይ። በቃ አይደለም እውነት ይቅርታ አድርገሽልኝ ከሆነ የምርሽን ከሆነ በቃ ቤት ገቢ ተመለሽ። ለጥላት እድል አትስጪ። በቃ ለጥላት እድል አትስጪ። እዩ ለምንድን ነው በቃ ተይው፣ ከእሱ ጋር ያለሽን ነገር በቃ ተይው።
እኔ መጀመሪያም ከዳጊ ጋር ያለኝ ግን ደግሞ እሱ የኔ ደስታ ስላስደሰተው ነው 50K ብሎ የመጣው።
እሺ ደስታው ደስታችን ነው። በቃ ያንቺ ደስታ የኛ ደስታ ነው። በቃ ተደሰሻ። ያለፈው ነገር ሁሉ አልፏል።
የምትፈልጉት በቃ ችግር የለውም።
እኔ እኮ ያለፈው ነገር አልፏል።
ነው ከሰው እንድርቅ ነው። ችግር የለውም።
ከእሱ ጋር
ምንም ማውራው ነገር የለም።
እዩ
ለማለት ሲሄድማ ጭራሽ አንድ ቤት ውስጥ ዕቃ እያጠበች ምን እያለች ነው የጠበቀች?
እሷ ተያት። ካሁን በኋላ ቤት እግሯ አይረግጥም። ምን ያለው ካሁን በኋላ ቤት አትገባም። ሲጀመር አስቆማለሁ እኔ ሁሉን ነገር አስተካክላለሁ። ግን እሺ በይ ከዳጊ ጋር ያለሽን ነገር አቁሚ። በቃ ሲደውልልሽ በቃ አሁን ሲደውል ተይው።
እኔ ሄኖክ እውነት እንደዚህ አይነት
በእግዚአብሔር እዩ እዩ አይደለም እዩ በእግዚአብሔር በእውነት አይደለም።
በቃ ሄኖክ እሷ ልጅ
በቃ ተይው፣ ሁሉን ነገር ይቁም። በቃ
ሄኖክ ይሄ ማለት ነው like እላህ አድርጎ እንኳን ከወሰነው ችግር የለውም ይቀጥልበት። የደረጃ እንደሚያደርሰው ያውቀዋል። ገባ? ግን ደግሞ የመጣችውን ይገርም ነገር
ሁሉን ነገር አስቆማለሁ። በቃ ሁሉን ነገር በቃ ስልክ አታንሺለት ለዛኛውም እኔ የምችል ልጅ ቤት አትመጣም።
መጀመሪያ እሱን ለማስቆም
በቃ እናንተ እንድታረቁ ብቻ ነው የምፈልገው።
ችግር የለውም። የምር ይሄ ሌላ ማለት በቃ እንደዚህ ነገር ነው።
ጽጌ በቃ ከቻልሽ
የምር በቃ ይቅርሽ ስመለስ
በቃ አንቺ ማድረግ ያለብሽ በቃ ከዳጊ ጋር እንዳትገናኝ አድርጊ። እውነት ሰው ክፍተት ነው የሚፈልገው ጽጌ፣ እግዚአብሔር
እንዴት ላስረዳ? በቃ ታርቃለች ምናምን ብዬ ስጠብቅ የባሰ ነገሮች ተበላሽተው ነው የጠበቁት። ወይ በቃ
ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭርስ ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳን ካምናው ከትል።